ምዕራፍ 2 ቁጥር 1 እስከ 5 ይሁዲነትን እንደማያዋጣ ይነግራቸዋል። ምዕራፍ 2 ከቁጥር 6 እስከ 11 በጎ ስራ እንደማያድናቸው ይነግራቸዋል። ከቁጥር 12 እስከ 16 ሕጉ እንደማያድናቸው ይነግራቸዋል። ከቁጥር 17 እስከ 24 በእግዚአብሔር መመካት ምንም ሊያድናቸው እንደማይችል ይነግራቸዋል። ከቁጥር 25 እስከ ቁጥር 29 ግርዘት እንደማያዋጣ፣ ከእግዚአብሔር ፍርድ ከእግዚአብሔር ቁጣ ሊታደጋቸው እንደማይችል ይነግራቸዋል። So ምዕራፍ 2 በሮም አብያተ ክርስቲያናት ውስጥ ባሉት በአይሁዳውያን መካከል ቁጣን ይጭራል። ምን ቀረልን አይደል የሚያስብለው? ምን ቀረልን? ሁሉንም ነገር ወሰድክብን፣ ሁሉንም ነገር ገፈፍከን። የምንመካባቸው የምንታበይባቸው ከሌላው ብሔር እኛ ራሳችንን ስናይ፣ ከሌሎች ሕዝቦች እኛ ራሳችንን ስናይ የተለየንና ከእግዚአብሔር ጋር ደግሞ የጠበቀ ግንኙነት እንዳለን የምንተማመንባቸውን ዋና ዋና ጉዳዮችን ባዶ አደረክብን ነው ምዕራፍ 2። So ምዕራፍ 3 ላይ ጥያቄ ቢነሳ ተገቢ ይመስለኛል። ይሄ የገባው ሰው ነው ጳውሎስ። ጥያቄው ምንድን ነው? ቁጥር 1 ላይ እዩት። ምዕራፍ 3 ቁጥር 1 እንግዲህ ብሎ ነው የሚጀምረው። የአይሁዳዊ ብልጫው ምንድን ነው? ምንድን ነው ብልጫው? ወይስ የመገረዝ ጥቅሙ ምንድን ነው? ግሪካዊውን ከኛ እኩል ካደረግከው፣ ይሄ ብቻ አይደለም። ምዕራፍ 2 ላይ ሊፈርድብህ ይችላል ብሏል አይደል? ግሪካዊው ሊፈርድብህ ይችላል ሕጉን ከጠበቀ ብለህ ከፍ አድርገህ እኛ ላይ እንኳን ሊፈርዱ የሚችሉባቸውን አቅጣጫዎች ሳይቀር አስተምረሃል ጳውሎስ። ብዙ ሳትሄድ ምዕራፉም ሳይቀጥል ብዙም ሳናወራ አይሁዳዊ መሆን ብልጫ አለው ወይስ የለው? ይሄ መልስልን ነው ጥያቄው። ብልጫ የሚለው ቃል advantage አለው ወይ? እንደው ምንም በቃ እንደው ምንም እንደው ከሌላው የተሻለን ከሚለው ቃል ከሌላው በተለየ ሁኔታ privileged መሆናችንን፣ ተጠቃሚዎች መሆናችንን advantage እንኳን የለውም አይሁዳዊ መባል ውስጥ የሚል ጥያቄ ነው። ጥያቄ ቁጥር 1 ብላችሁ መጻፍ ትችላላችሁ። የአይሁዳዊ ብልጫው ምንድን ነው? ወይም የመገረዝ ጥቅሙ ምንድን ነው? ምንድን ነው ጥቅሙ ነው ጥያቄ እየጠየቁት ያሉት። አይሁዳዊ መሆን፣ በጎ ስራ፣ በእግዚአብሔር መመካት፣ የሕጉ መሰጠት፣ ግርዘት፣ እነዚህ ሁሉ የኪዳን ሕዝብ ለመሆናችን ከእግዚአብሔር ፍርድና ቁጣ ለማምለጣችን ዋስትና ካልሆኑ ታዲያ ምንድን ነው አይሁዳዊነት ፋይዳው የሚል ጥያቄ ነው እየጠየቁት ያሉት። ጳውሎስ የሚገርም ሰው ነው። በእርግጥ ሮሜ ምዕራፍ 3 ላይ እጅ አንስቶ ወይም በደብዳቤ ጳውሎስን ጥያቄ የጠየቀው ሰው የለም። ነገር ግን እነሱ የነበሩበት ቦታ ላይ ለረጅም ዓመታት የተቀመጠ ሰው ስለሆነ ምዕራፍ 2ን ካስተማረ በኋላ ምን አይነት ስሜት እንደሚፈጠርባቸው ጠንቅቆ የሚያውቅ ሰው፣ ተማሪዎቹን የሚረዳ መምህር ነው ጳውሎስ። ይሄ የእሱን የማስተማር ብስለት ይነግረናል። አያችሁ፣ አንድ አስተማሪ የእግዚአብሔርን ቃል ይዞ በእግዚአብሔር ሕዝብ ፊት ቆሞ ሲያስተምር ጉባኤው በጣም በተሳሳተ መልኩ ሊረዳው እንደሚችል የማሰብ ኃላፊነት አለበት። ሌሎች ምድራዊ ትምህርቶች ቢሆኑ ቀጥ ቀጥ ያለ መስመር ስላላቸው ተማሪውም እንደተረዳው ይሁን ስለማይባል፣ ለምሳሌ maths ም ብሆን ማስተምራችሁ maths ን አስተምሬ ስጨርስ እንዴት ነው ይሄ ትምህርት እናንተ እንደገባችሁ ይባላል እንዴ? አይባልም። ድንበር አለው፣ መርህ አለው፣ ፎርሙላዎች አሉት፣ ስርዓቶች አሉት። ስለዚህ የ maths ትምህርት ላይ ሐሰተኛ አስተማሪ የለም፣ የተቀመጠ ነገር ስለሆነ ማለት። መጽሐፍ ቅዱስ ግን ተጋላጭ ያደርጋል። ሰው እንደወደደ ሊተረጉመው ይችላል። ይሄንን በሽታ ጳውሎስ ጠንቅቆ ያውቃል። ስለዚህ በቀጥታ ሮሜ ምዕራፍ 1 17 ላይ ወደ ገለጠው ትምህርት ከመግባቱ በፊት ሊጠይቁኝ የሚችሏቸው ጥያቄዎች ምንድን ናቸው? ምዕራፍ 2ን ሳስተምር አንደኛ ታዲያ ምን ቀረልን ይሉኛል። ምንድን ነው ብልጫው? ምንድን ነው ጥቅሙ ይሉኛል ብሎ የጠረጠረ ሰው ይመስለኛል። ሁለት doctrine ኦች ወይም ሁለት ሃይማኖቶች በጳውሎስ ውስጥ በሙላት አሉ። አንደኛው Judaism ነው፣ ሁለተኛው Christianity ነው። Judaizer ም ነበረ። የዚህም ሃይማኖት ቀንደኛ መሪም የነበረ ሰው ነው። ስለዚህ ያውቀዋል፣ ምን እንደሚያስቡ፣ ምን እንደሚጠይቁ፣ ምን እንደሚከራከሩ ያውቀዋል። ምናልባት ደግሞ ወደ እኛ context ከወሰድነው አስቡት፣ አንድ ሰው ብድግ ብሎ መጥቶ አሁን ለምሳሌ ውብሻን አምጥቶ ይዞት አንተ ኢትዮጵያዊ ስለመሆንህ ኢትዮጵያ መወለድህ ማስረጃ አይደለም ቢለው፣ የቀበሌ መታወቂያም ማስረጃ አይሆንም። ኢትዮጵያዊ አባትና እናት ቢኖርህም ኢትዮጵያዊ ለመሆንህ ማስረጃ አይደለም። ዛሬ ቀኑ አድዋ አይደለም? የአድዋንም ታሪክ ጠንቅቀህ ማወቅህ ኢትዮጵያዊ አያስብልህም። የኢትዮጵያን መልክዓ ምድር ከሰሜን እስከ ደቡብ ከምዕራብ እስከ ምስራቅ መጎብኘትህ ኢትዮጵያዊ አያስብልህም ቢለው፣ አማርኛ መቻልም ኢትዮጵያዊ አያስብልህም። ጤፍ እንጀራ መብላትም ኢትዮጵያዊ አያስብልህም። ባንዲራ መልበስም ኢትዮጵያዊ አያስብልህም ቢለው እርግጠኛ ነኝ ውብሻ yes, yeah አይለው አይደል? ወደ ጸብ ነው አይደል? ውስጡ የሚሞላው እንዴ ነው አይደል? አንተ እንዲሁም ጸበኛ ወደ ጸብ ነው እየሞላ እየሞላ የሚመጣው፣ ውስጡ እየተቆጣ እየተቆጣ ነው። ምን ለማለት ፈልገህ ነው ይላል። አበሻ እንዲሁም ከነካችሁት ጫፍ ላይ ነው። ምን ማለት ነው ኢትዮጵያዊ አይደለህም ማለት? Well፣ ኢትዮጵያዊነት በሁለት ይከፈላል። ውስጣዊ ኢትዮጵያዊነትና ውጫዊ ኢትዮጵያዊነት፣ እውነተኛ ኢትዮጵያዊነትና ውሸተኛ ኢትዮጵያዊነት ሲለው ምናልባት አዲስ ትምህርት ስለሆነ ሊሰማው ይችላል። እኔ ኢትዮጵያዊነት እንዴት በሁለት ተከፈለ? እውነተኛ ኢትዮጵያዊነት፣ አንተ የነገር ፖለቲካ ይመስላል፣ ልባዊ ነው ውስጣዊ ነው ቢለው፣ ውሸተኛው ግን ውጫዊ ነው፣ act out ማድረግ ነው። ልክ እንደዛ ነው ያላቸው አይደለም። እውነተኛው አይሁዳዊነት ውስጣዊ ነው። እውነተኛውን መገረዝ በመንፈስ የሚደረግ የልብ መገረዝ እንጂ በመጽሐፍ አይደለም ሲላቸው ሊመጣ የሚችለውን ስሜት ያውቀዋል። ሊመጡ የሚችሉትን ጥያቄዎች ያውቀዋል። ወደ እኛ አውድ ደግሞ በደንብ ደግሞ ወደ church ስናመጣው ጥምቀት አይደለም ክርስቲያን የሚያደርግ፣ church መምጣትህ አይደለም፣ ከክርስቲያን ቤተሰብ መወለድህ አይደለም፣ የሆነ የአገልግሎት ዘርፍ ውስጥ ገብተህ ማገልገልህ አይደለም፣ እዚህም እንደኔ ቆመህ ቃሉ መስበክህ አይደለም። እነዚህ ሁሉ በወንጌል የተገለጠው የእግዚአብሔር ጽድቅ ያንተ መሆኑ ከእግዚአብሔር ቁጣና ፍርድ ስለማምለጥህ አንዳቸው ምስክር መሆን አይችሉም ቢል በጣም ጥያቄ። ታዲያ ምንድን ነው advantage ኡ church መምጣት? ምንድን ነው advantage ኡ ክርስቲያን ቤተሰብ ውስጥ መወለድ? ታዲያ የጥምቀት advantage ኡ ምንድን ነው? ከወንድሞች ጋር ህብረት ማድረጉ ምንድን ነው ፋይዳው? በሆነ የአገልግሎት መስክ ውስጥ ዘርፍ ውስጥ ገብቶ መሰማራት ምንድን ነው ብልጫው? ከተቀረው ህዝብ፣ ከዚህ ድንበር ውጭ ከሆነው ህዝብ እኔን ምንድን ነው የበለጠ የሚያደርገኝ የሚል ጥያቄ ነው። የሚገርም ሰው ነው። ለዛ ይህንን ጥያቄ እንደሚጠይቁ ስለሚያውቅ የአይሁዳዊ ብልጫው ምንድን ነው ሲላቸው of course ይሉታል። እንደውም ልንጠይቅህ ነበር፣ እንደውም ቀድመን ልንጠይቅህ ነበር፣ አንተው ራስህ አመጣኸው ነው የሚሉት። እንደዚህ አይነት አስተማሪ ጌታ ያድርገን። አያችሁ፣ ዝም ብሎ ሀሳብን ዝም ብሎ ማፍሰስ ሳይሆን ከጉባኤው ጋር ምክንያቱም ጳውሎስ ዓላማው አይሁዳውያን አላዋቂነታቸውን ማሳየት አይደለም። የጳውሎስ objective ባለማወቅ ጠንቅ የጠፉ ሰዎች እንደሆኑ ማንም መጥቶ ሊመሰክርለት አይችልም። ያውቃቸዋል። ያሉበትን ውስንነት ያውቀዋል። እየተጓዙት ያለውን የጨለማ ጉዞ ያውቀዋል። ቢሆንለት መሻቱ እነዚህን ሰዎች ደማስቆ ላይ የበራለትን ክርስቶስን እንዲበራላቸው ማድረግ ነው። እዚህ ሁለት የማስተማር መንገድ የሚጠቀም ይመስለኛል ጳውሎስ። አንደኛው pulling ነው፣ መጎተት፣ እሱ ወደ ገባው truth፣ ወደዚህ evangelical truth እነሱ መሳብ፣ አልሳብም ደግሞ ካሉት ከኋላ ሆኖ መግፋት፣ በዚህ በመጎተቱም ከኋላም በመግፋቱ የመስቀሉን ጌታ እንዲያውቁለት ነው የሚፈልገው። ስለዚህ ጥያቄያቸውን ይጠይቅላቸዋል። እንዲህ ሊያስቡ ስለሚችሉ ምንድን ነው ብልጫው? ምንድን ነው ጥቅሙ? ምንድን ነው ታዲያ የመገረዝ ጥቅሙ? ጳውሎስ ንገረን። መልስም ይሰጣቸዋል። በሁሉ ነገር ምንድን ነው ብዙ ነው ይላቸዋል። በሁሉ ነገር ምንድን ነው የአይሁዳዊ ብልጫው? በሁሉ ነገር ብዙ ነው። Much in every way፣ በሁሉ ነገር ብዙ ነው። ተመልከቱ እንግዲህ አሁን ትምህርቱን ይቀጥላል። አይሁዳዊ አይደለም እንዴ? ቅድም አይሆንም አልከን፣ ቅድም አይጠቅምም አልከን፣ ሊያድናችሁ አይችልም አልከን፣ ከቁጣ ከፍርዱ አያስመልጣችሁም አልከን። አሁን ደግሞ ምንድን ነው ፋይዳው? ምንድን ነው advantage ኡ ስል በነገር ሁሉ ብዙ ነው አልከን። ምንድን ነው እሺ ያ ጥቅም ንገረን እንዲሉ ያደርጋቸው። በጣም ጥበብ የተሞላ መምህር ነው። እግዚአብሔር ሁላችንን በዚህ መንገድ ይምራን። ምንድን ነው በነገር ሁሉ ብዙ ነው? አዲሱ መደበኛ ትርጉም በየትኛውም መንገድ ጥቅሙ ብዙ ነው ይላል። ምንድን ነው church የመሄድ ጥቅሙ? ክርስቲያን ቤተሰብ ውስጥ መወለድ ምንድን ነው advantage ኡ? የሆነ የአገልግሎት መስክ ውስጥ መሰማራት ምንድን ነው advantage ኡ? Bible study group ውስጥ መግባት ምንድን ነው advantage? መጠመቅ ምንድን ነው advantage ኡ? በሁሉም መንገድ ጥቅሙ ብዙ ነው፣ ብዙ ነው፣ ብዙ ነው። ጳውሎስ ምዕራፍ 2 ላይ አይሁዳዊ መባል፣ በሕጉ መደገፍ፣ በእግዚአብሔር መመካት፣ ግርዘት፣ እነዚህ ነገሮች አያድንም ሲል እግዚአብሔር ለአይሁዳውያን በተለየ መልኩ የሰጠውን በረከት ያደረገውን ቸርነት ግን እየካደ አይደለም። በእግዚአብሔር ዘንድ ያላቸውን ስፍራ እየካደ አይደለም። ስለዚህ ጳውሎስ እውነታን እየካደ የሚያስተምር አስተማሪ አይደለም። እውነታን ሳይክድ፣ reality ን ሳይክድ እውነትን በስርዓቱ ያስተምራል፣ ያስተላልፋል። የመመረጣቸውን፣ የእግዚአብሔር ምርጦች መሆናቸውን፣ በእግዚአብሔር ዘንድ መወደዳቸውን ይሄንን fact ጳውሎስ አይክድም። ምዕራፍ 2ን ራሱ ሲጽፈው ያንን አስቦ የጻፈ ነው የሚመስለው። ለምንድን ነው ይህንን ሁሉ ምዕራፍ የምትፈጀው እነሱ ላይ? እነሱ መገረዝ ካሉ በቃ ለምን አተዋቸውም? No፣ በእግዚአብሔር እኮ የተወደዱ ናቸው። እግዚአብሔር የመረጣቸው እኮ ናቸው። ስለዚህ ከሳቱበት መንገድ እንዲመለሱ፣ ወደ ቀደመው ስፍራቸው እንዲመለሱ ማወቅ አለባቸው ብሎ በዚህ መነሻ ሀሳብ ያስተማረ ሰው ነው። ብዥታቸውን ሊያጠራላቸው የፈለገ ይመስላል። ስለዚህ ጳውሎስ የሮሜን መልእክት 16ቱንም ምዕራፍ ለመጻፍ ዝግጅቱን የጨረሰበት ሰዓት ላይ ብናገኘው በቃ ይገርማል እኮ ጳውሎስ በመጨረሻው ዕድሜ በስነ መለኮት እውቀትህ ባደግክበት፣ በአገልግሎት ተሞክሮ mature ባደረግክበት በመጨረሻዎቹ ዘመናቶችህ ላይ ይሄን ድንቅ የሆነው የእግዚአብሔር ጽድቅን የሚያትተውን ያንተንም አገልግሎት maturity የምናይበት መልእክት ልትጽፍ ነው። ከየት ነው የምትጀምረው? Well፣ በወንጌል እግዚአብሔር ጽድቅ ተገልጧል። አንደኛ፣ ሁለተኛ፣ no፣ ከእሱ አልጀምርም። ሁሉ አይሁዳዊም ግሪካዊም ለዚህ በወንጌል ለተገለጠው ለእግዚአብሔር ጽድቅ እስኪዘጋጅ ድረስ የመጀመሪያዎቹን ምዕራፎቼን የምጨርሰው እነሱ ላይ ነው ብሎ የወሰነ ሰው ይመስላል። እንደዚህ ያለውን ትዕግስት ጌታ ይስጠን። ጉባኤው አይሰማም፣ አይሰማም። ይህንን ካልከው እንቅልፍ እንቅልፍ ይለዋል። ይህን ጉዳይ ከነገርከው ቸርቹ ወንበሩ ባዶ ይሆናል። ስለዚህ እነሱ የሚፈልጉትን ዋና ዋና ሀሳብ ቶሎ ቶሎ ብለህ እየተለባለብክ ንገራቸው። ጳውሎስ ጋር አይሰራም። ለስራ የወጣ ሰው አይደለም፣ ለፍሬ የወጣ ሰው ባላደራ እንጂ ነጋዴ አይደለም። ነጋዴ ይዞ የመጣውን ምርት ይሸጥላችኋል። ጠቀማችሁ አልጠቀማችሁ አያገባው። ለወሰዳችሁት ምርት መክፈላችሁ ብቻ ያንገበግበዋል። ገበሬ ግን የዘራው እስኪያፈራ እንቅልፍ አይተኛም። አይደለም፣ በአግባቡ ይዘራል፣ ይኮተኩታል። እንደዛ አይነት steward የሆነ ሐዋርያ ነው ጳውሎስ። That's why ጥያቄዎቻቸውን confusion ኦቻቸውን ሁሉ ይቀበልላቸዋል ማለት ነው። ስለዚህ መልስ ይሰጣል። የአይሁዳዊ ብልጫው ምንድን ነው ነው አይደል የምትሉት? Well፣ መልሱ ይኸው በነገር ሁሉ ብዙ ነው። በነገር ሁሉ ብዙ ነው። አስቀድሞ የእግዚአብሔር ቃላት አደራ ተሰጧቸው። ሮሜ ምዕራፍ 3 ቁጥር 2። የጥያቄ አንድ መልሱ ይሄ ነው። ምንድን ነው የሆነ የአገልግሎት መስክ ውስጥ ገብቼ ማገልገሌ ምንድን ነው ብልጫው? ግን church ዙሪያ መሆኔ ምንድን ነው ብልጫው? በነገር ሁሉ ብዙ ነው ብልጫው። አስቀድሞ የእግዚአብሔር ምን ቃላት አደራ ተሰጥቷቸው። እንግዲህ ለዚህ ጥያቄ መልሱን እየሰጠ ነው። አስቀድሞ የሚለውን ቃል በሁሉ ነገር ብዙ ነው ካለ በኋላ አንደኛ፣ ሁለተኛ፣ ሶስተኛ እያለ አይደለም ጳውሎስ ሀሳቡን የዘረዘረው። እንደዛ አይነት መዘርዘር ውስጥ እንደዛ አይነት list ማድረግ ውስጥ አልገባም። ከዛ ይልቅ ምንድን ነው የሚለው? አስቀድሞ የሚል ቃል ነው ያለው።
ይሄ ቃል በግሪክ ፕሮቶስ ማለት ሲሆን የሚያሳየው ቅደም ተከተልን አይደለም፣ sequential order ን አይደለም የሚያሳየው፣ የአንድን ነገር አስፈላጊነት ነው የሚያሳየው። የአንድን ነገር ወሳኝነት ነው የሚያሳየው። ስለዚህ አዲሱ መደበኛ ትርጉም ምን ይላል? ከሁሉ አስቀድሞ ይለዋል። ይሄ ፕሮቶስ የሚለውን ቃል በአማርኛ ወይም በእንግሊዝኛ chiefly ማለት ነው። First of all፣ በዋነኛነት፣ በአስፈላጊነት፣ በቀዳሚነት እያላቸው ነው። ይህንን ቃል ሮሜ ምዕራፍ 1 ቁጥር 8 ላይ ተጠቅሞታል። አስቀድሜ አይደል የሚለው? እምነታችሁ በዓለም ሁሉ ስለተሰማች አስቀድሜ ስለሁላችሁ፣ first of all, chiefly፣ በዋነኛነት ማንን አመሰግናለሁ? እግዚአብሔርን። የአይሁዳዊ ብልጫው ምንድን ነው? አስቀድሞ፣ በዋነኛነት፣ chiefly የእግዚአብሔር ቃላት አደራ ተሰጧቸው ለነማ? ለአይሁዳውያን እያለ። ስለዚህ አስቀድሞ ሲል ከአስፈላጊነት አንጻር ነው፣ ከዋነኛነት አንጻር ነው፣ ከሌሎች ነገሮች ሁሉ በላይ ማለቱ ነው። ይሄ ቃል በጣም ወሳኝ ነው። በጣም ወሳኝ ነው። እግዚአብሔር ለወደደው ሕዝብ ከሰጣቸው በርካታ ስጦታዎች ሁሉ በላይ ማለት ነው። Chiefly ማለት ነው። በዋነኛነት ማለት ነው። ከሌሎቹ በላይ ማለት ነው። የቃሉ ትርጉም በጣም ብዙ ነገር ስለዚህ ስጦታ እንድናስብ የሚያደርግ መሆኑ መዘንጋት የለበትም። ምንድን ነው አስቀድሞ የተሰጣቸው? የእግዚአብሔር ቃላት አስቀድሞ ምንድን ነው የእግዚአብሔር ቃላት? በእርግጥ እዚህ ጋር ቃላት የሚለው oracles ማለት ነው። Oracles ከዚህ ቦታ ውጭ ሶስት ጊዜ በአዲስ ኪዳን መጽሐፍ ውስጥ ተጠቅሷል። ይሄ ቃላት ወይም oracles የሚለው ቃል ሐዋርያት ሥራ 7:36 ላይ እስከ ቁጥር 38 ይህ ሰው በግብፅ ምድርና በኤርትራ ባህር በምድረ በዳም 40 ዓመት ድንቅና ምልክት እያደረገ አወጣቸው። ይህ ሰው ለእስራኤል ልጆች እግዚአብሔር ከወንድሞቻችሁ እንደ እኔ ያለ ነቢይ ያስነሳላችኋል፣ እርሱን ስሙት ያላቸው ሙሴ ነው ይላል። እስጢፋኖስ ስለ ሙሴ ሲያወራ ነው። ምዕራፍ 7 ሐዋርያት ሥራ ቁጥር 38 ይህ ሰው በሲና ተራራ ከተናገረው መልአክና ከአባቶቻችን ጋር በምድረ በዳ በማኅበሩ ውስጥ የነበረው ነው። ይሰጠንም ዘንድ ሕይወት ያላቸውን ቃላት ተቀበለ ይላል። እስጢፋኖስ ሙሴ ለሕዝቡ እግዚአብሔር እንዲሰጥ የሰጠውን ቃል ምን ብሎ ይተረጉመዋል? ሕይወት ያላቸውን፣ ሃሌሉያ፣ ሕያው የሆኑ ሕይወት ያላቸውን ቃላት ተቀበለ ይላል። Oracles የሚለው ቃል እዚህ ጋር አለ። ዕብራውያን 5:12 ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ አንድ ሰው ስለ እግዚአብሔር ቃላት መጀመሪያ ያለውን የሕፃንነትን ትምህርት እንዲያስተምራችሁ እንደገና ያስፈልጋችኋልና ይላል። የዕብራውያን ጸሐፊም ይህንኑ ቃል ይጠቀመዋል። The oracles of God። አንደኛ ጴጥሮስ ምዕራፍ 4 ቁጥር 11 ማንም ሰው የሚናገር ቢሆን እንደ እግዚአብሔር ቃል ይናገር፣ according to the oracles of God። የሚያገለግልም ቢሆን እግዚአብሔር በሚሰጠኝ ኃይል ነው ብሎ ያገልግል። ክብርና ስልጣን እስከ ዘላለም ድረስ ለእርሱ በሚሆነው በኢየሱስ ክርስቶስ በኩል እግዚአብሔር በነገር ሁሉ ይከብር ዘንድ አሜን ይላል። So ቁልፍ ቃል ነው ይሄ ቃል። አያችሁ፣ አይሁዳዊን ከሌሎቹ ብልጫ እንዳለው የምንለካበት ቃል ነው ይሄ ቃል። የእግዚአብሔር ቃላት ምንድን ናቸው? የእግዚአብሔር ቃላት ምንድን ናቸው? The oracles of God የተባሉት በእግዚአብሔር የተነገሩ ቃላት ማለት ነው። ወይም በዚህ ዘመን በቀላሉ እንደምነው የእግዚአብሔር ቃል ማለት ነው። በእርግጥ ትርጉሙ ብዙ ነው። ዛሬ እዚህ ጋር ቆሞ አንድ ሰው በሕይወታችሁ ላይ እንዲሆን የሚፈልገውን መልካም መሻቱንም የእግዚአብሔር ቃል ነው። እሱ የተናጋሪው ምኞት ነው የሚባለው፣ የእግዚአብሔር ቃል አይባልም። ለምሳሌ መከናወን ይሁንልሽ ብል ምኞት ነው አይደለም እንጂ እኔ እሷ ሕይወት ውስጥ መከናወንን እንዲሆን ማድረግ የሚያስችል ክንፉን የተላጨ መልአክ አይደለሁም። ሊሆን ይችላል፣ ላይሆንም ይችላል። ቃሉ የወጣው ከማን ነውና? ከኔ ነው። እያወራው ያለሁት የእግዚአብሔር ሰው ቃላትን አይደለም፣ የራሱ የእግዚአብሔርን ቃላት ነው። እሱን ለይቶ ማሰብ ጥሩ። አንዳንድ ሰው ቃል መጣልኝ ይላል። እንዴት ነው የመጣልህ? በቃ ነብዩ ልክ ሲጸልይ እንዲህ ይሆናል ሲል የሆነ ቃል መጣልኝ ይላል። Well፣ እሱ የነብዩ ምንድን ነው? ቃል ነው። በመጽሐፍ ቅዱስ ውስጥም እኮ ይሄ የተለመደ ነው። የነብዩም ቃል ይላል መጽሐፍ። ግን እዚህ ጋር ጳውሎስ እያለ ያለው የማንን ነው? የእግዚአብሔርን ቃላት ነው።
በሌላ ቋንቋ እያላቸው ያለው ሁሉንም የብሉይ ኪዳን መጻሕፍት ማለቱ ነው። በሌላ ቋንቋ ተጽፎ የተቀመጡትን የእግዚአብሔርን ሐሳብ ማለቱ ነው ጳውሎስ። እንግዲህ ብሉይ ኪዳን ሲባል አንዳንድ ሰው ይከፋፍላል። እኔ አዲስ ኪዳን ነኝ፣ እኔ የብሉይ ኪዳን ነኝ ይላል። ኢየሱስ ክርስቶስ ከአዲስ ኪዳን ጠቅሶ አስተምሮ አያውቅም። ኢየሱስ ክርስቶስ ያስተምር ሐዋርያት ሥራ ምዕራፍ 7 ነው ዛሬ ማስተምራችሁ አይልም፣ ወይ ማቴዎስ ወንጌል ምዕራፍ 6 ነው አይልም። ኢየሱስ ያስተማረው ከምን ጠቅሶ ነው? ከብሉያት መጽሐፍት ጠቅሶ። አብዛኞቹም ሐዋርያት የጻፏቸውን መልእክታት ሲጽፉ፣ ወንጌላውያኑም ሲጽፉ የጠቀሱት ከየት ነው? ከብሉይ ኪዳን ነው። ብሉይ ኪዳን ለአዲስ ኪዳን ጥላው ነው። አዲስ ኪዳን ደግሞ ለብሉይ ኪዳን ምኑ ነው ነው የምንለው? አካሉ ነው። እነኛን የብሉይ ኪዳን መጽሐፍት እግዚአብሔር ለማን ሰጥቷል? ለእስራኤላውያን ሰጥቷል። ስለዚህ ለጳውሎስ ብልጫችሁን ማወቅ ፈለጋችሁ? እናንተ ከግሪካዊው በተለየ ሁኔታ በምን በምን መንገድ privileged እንደሆናችሁ ማወቅ ፈለጋችሁ? ብልጫችሁ ግርዘት አይደለም። Okay፣ ብልጫችሁ አይሁዳዊ መባል አይደለም። ብልጫችሁ በእግዚአብሔር መመካታችሁ አይደለም። ብልጫችሁ የሕጉም መሰጠት አይደለም። አስፈላጊ ሆኖ በዚህ boast ስላደረጋችሁ እሱን ቃል መጠቀም ይችል ነበረ። እሱ ቢሆን ብልጫቸው። ምናልባት ደግሞ ብልጫችሁ በአባቶቻችሁ ዘንድ ያያችኋቸው ተአምራቶች፣ ምልክቶች፣ ድንቆች አይደሉም። ባህር መከፈሉ ባህር መከደኑ አይደለም ብልጫችሁ። የዮርዳኖስ መሸሽ አይደለም። በገባዖን ፀሐይ መቆሙ አይደለም። የውሃ ወደ ደም መቀየሩ አይደለም። ይህንን ተአምራዊ ምልክት እናንተ ስታደርጉ በጎን ደግሞ የአሕዛብ ጣዖታትን የሚከተሉ ጠንቋዮች፣ ደጋሚዎች፣ ሟርተኞችም ይህንኑ miracle ያደርጋሉ። እስራኤል እናንተን ከሌሎቹ የበለጣችሁ የሚያደርጋችሁ የእግዚአብሔር ቃል ተሰጣችሁ። ቃላት ምንድን ነው? የጴንጤ ብልጫው፣ ክርስቲያን የመሆን ብልጫው ምንድን ነው? ተአምር አይደለም፣ ምልክት አይደለም፣ ድንቅ አይደለም፣ እንደዚህ ያሉ ነገሮች አይደሉም። እና እውነተኛው authentic የሆነው የእግዚአብሔር ድምፅ ያለበት መጽሐፍ ተሰጠን። ክብር ለእግዚአብሔር ይሁን። አንድን ሕዝብ በምድር ላይ ካሉ ሕዝቦች ሁሉ የተለየ ወይም እድለኛ የሚያደርገው ለጳውሎስ የእግዚአብሔር ቃላት መቸሩ ነው፣ መሰጠቱ ነው። ልብ አድርጎ፣ ግሪካዊ ይሄ privilege የለውም። ግሪካዊውን ጳውሎስ ምዕራፍ 1 ከቁጥር 18 ጀምሮ በአመፀኝነትህና በኃጢአተኝነትህ ላይ የእግዚአብሔር ቁጣ ይገለጥብሃል። ለምን? ስለ እግዚአብሔር አላውቅም ብለህ መከራከር አትችልም። ኃይሉ የዘላለም ኃይሉ፣ ታላቅነቱ፣ እግዚአብሔርነቱ፣ አምላክነቱ በሰራቸው ስራዎች ለአንተ ግልጥ ሆኖ ስለታየ ብታመካኝበት አንዳች ነገር የለም። ግሪካዊ እንደ አይሁዳዊ የእግዚአብሔር ቃላት በአደራ አልተሰጡትም። ይሄ privilege የለውም። ባይሰጠውም ግን መከራከር አይችልም። አይሁዳዊ ግን ከግሪካዊው በተለየ ሁኔታ ይሄ privilege አለው። መዝሙር 147 ቁጥር 19 ቃሉን ይላል ለያዕቆብ ስርዓቱንና ፍርዱን ለእስራኤል ይናገራል። እግዚአብሔር አይገርምም? ቃሉን ለያዕቆብ ስርዓቱን ፍርዱን ለእስራኤል ይናገራል። ለሌሎች አሕዛብ ሁሉ እንዲህ አላደረገም። እስራኤል ከአንተ ውጪ አምላክህ እግዚአብሔር ቃሉን፣ ስርዓቱን፣ ፍርዱን አልተናገረም። ለአንተ ነው ይህን ያደረገው፣ ፍርዱንም አልገለጠላቸውም ለሌሎች ብሎ ሃሌሉያ ይላል። ለመዝሙረኛው የማመስገን ምክንያቱ የእግዚአብሔር ቃላት አደራ ተሰጠን፣ ሃሌሉያ ይላል። ክቡር የሆነውን ቃል እግዚአብሔር ስለሰጠን ስሙ ብሩክ ይሁን። ያለዚህ መጽሐፍ ቅዱስ ቤተክርስቲያን ብሎ ነገር የለም፣ ክርስትና ብሎ ነገር የለም። ምንም ሊገባን አይችልም፣ ሊገባን አይችልም። ዘዳግም ምዕራፍ 4 ቁጥር 1 እናንተ ግን አምላካችሁን እግዚአብሔርን የተከተላችሁ እስከ ዛሬ ድረስ ሁላችሁ በሕይወት ትኖራላችሁ። እነሆ እናንተ ገብታችሁ በምትወርሷት ምድር ውስጥ እንዲህ ታደርጉ ዘንድ አምላኬ እግዚአብሔር እንዳዘዘኝ ስርዓትንና ፍርድን አስተማርኳችሁ። ጠብቋት አድርጓትም። ይህችን ስርዓት ሁሉ ሰምተው በእውነት ይህ ታላቅ ሕዝብ ጠቢብና አስተዋይ ሕዝብ ነው በሚሉ በአሕዛብ ፊት ጥበባችሁና ማስተዋላችሁ ይህ ነውና አምላካችን እግዚአብሔር በምንጠራው ጊዜ ሁሉ እንደሚቀርበን አምላኩ ወደ እርሱ የቀረበው ታላቅ ሕዝብ ማን ነው? በዓይናችሁ ፊት ዛሬ እንደማኖራት እንደዚህች ሕግ ሁሉ ጽድቅ የሆነች ስርዓትና ፍርድ ያለው ታላቅ ሕዝብ ማን ነው ብሎ ሙሴ ይጠይቃቸው። ማን ነው እስራኤል? አሁን ከእግዚአብሔር ተቀብዬ እንደምሰጥህ እንደዚች ጻድቅ እንደሆነች ሕያው እንደሆነች እንደ እግዚአብሔር ትእዛዝ፣ እንደ እግዚአብሔር ሕግ፣ እንደ እግዚአብሔር ፍርድ የተቀበለ ሰው እኮ የለም። ሌላ ሕዝብ እኮ የለም። ይሄ ነው privilege ኣችሁ። ስለዚህ ጳውሎስ የነ ሙሴን ሐሳብ ነው echo እያደረገ ያለው። ብልጫችሁ ማወቅ ፈለጋችሁ፣ ሰጥቷችኋል። ምኑን? ሕያው የሆነውን ቃል። ምንድን ነው የቤተ ክርስቲያን ሀብቷ? የጸጋ ስጦታዎች አይደሉም። እዚህ ቆመው እንደኔ የሚያስተምሩ ሰዎች አይደሉም። የምዕመኑ ቁጥር መብዛት መሳሳት አይደለም። ባንክ የሚሞቀው ብራችን አይደለም። በነገራችን ላይ ከፀሐይ በታች ከመሬት በላይ ብልና ዝገት በሚያጠፋው ሀብታችን አይደለም ክብራችን ያለው። አንድ ነገር ነው ትልቁ ሀብታችን፣ ሕያው ቃል። አሜን። ሕይወት ያለበት የእግዚአብሔር ቃል። የእግዚአብሔር ቃል ምንድን ነው? ሕያው ነውና የሚሰራም ሁለትም አፍ ካለው ሰይፍ ይልቅ የተሳለ ነፍስን እና መንፈስን መለየት የሚችል ሰይፍ ቤተክርስቲያን ውስጥ ብቻ ነው ያለው። ሀሳብና ስሜትን መለየት የሚችል፣ ማንም በጥበቡ ሊደርስበት የማይችለውን ውስጥ ያለውን የሰዎችን ልብ address ማድረግ የሚችል ቃል፣ አፍርሶ ሕያው ሊያደርግ የሚችል ቃል አለን። ይሄ ነው ብልጫችን። አሜን። ይሄ ነው ከፍታችን። የእግዚአብሔር ቃላት አደራ ተሰጥቷቸው። እንግዲህ የአይሁዳዊ ብልጫው እንደ ጳውሎስ አስተምህሮት የአይሁዳዊ ብልጫው የእግዚአብሔር ቃላት መሰጠቱ ከሆነ አደገኛው ኪሳራ ከዚህ ተቃራኒ ማሰቡ ነው። እግዚአብሔር ሀብት ያላለውን ሀብቱ ሲያደርግ፣ እግዚአብሔር ትበልጣለህ በዚህ ብሎ የሰጠውን ያንን treasure አሳንሶ ሌሎች ነገሮችን treasure ሲያደርግ እሱ ነው ትልቁ ኪሳራ። አሞጽ ምዕራፍ 8 ቁጥር 11 ላይ እነሆ በምድር ላይ ራብን የምሰድበት ዘመን ይመጣል ይላል ጌታ እግዚአብሔር። እርሱም ይላል የእግዚአብሔርን ቃል ከመስማት እንጂ እንጀራን ከመራብና ውሃን ከመጠማት አይደለም ይላል። እግዚአብሔር በምድር ላይ ትልቁ የሚለው ድርቅ፣ ለእግዚአብሔር በምድር ላይ ትልቁ ረሃብ፣ ትልቁ ድርቅ የእግዚአብሔር ቃላት አለመሰማት ነው እንጂ የጤፍ እንጀራ አለመኖር አይደለም። እሱን እሰዳለሁ። እግዚአብሔር እንደዚህ ካለው ቁጣ ይጠብቀን። የእግዚአብሔር ቃል የተሰጠን የእግዚአብሔር ቃል ካልተሰማ ምድር እግዚአብሔርን ባለማወቅ በትር ትመታለች። ለዚህም ነው እግዚአብሔር እንደዚህ ያሉ ፑልፒቶችን በትውልዳችን በዘመናችን ሲሰጠን ዓላማው የኛ ድምፅ እንዲሰማ፣ የኛ ቃል እንዲሰማ፣ የኛ ምኞት እንዲሰማ ሳይሆን የእግዚአብሔር ቃል እንዲሰማ። አሜን። እግዚአብሔር እሱን commitment ይስጠን። እንዲህ ይላል የሰራዊት ጌታ እግዚአብሔር ብለው ነበር የሚናገሩት። እንዲህ ተብሎ እንደተጻፈ ይሄ ማለት ነው የእግዚአብሔር ቃል ሲሰማ ማለት። እኛ ቆመን ግን ያማረንን ጉባኤውም የወደደውን በተከሸኑ ቃላት ስሜታቸውን የ40 ደቂቃ ድባቴን ከላያቸው ላይ ነቅለን ለማውጣት እንዲሁም ብዙ viewer፣ ብዙ like፣ ብዙ subscriber ለማግኘት በተለያዩ የተከሸኑ ቋንቋዎች የምናወጣው በምድር ላይ የእግዚአብሔርን ስም አያስከብረው። እሰዳለሁ ረሃብ። ምን አይነት ረሃብ ነው የምሰደው? የእግዚአብሔርን ቃል ከመስማት ሰው ሲቆጠብ፣ ቃሉን ላለማድመጥ ጆሮ ሲደፈን፣ ያኔ ከባድ ረሃብ ይመጣል። የቃሉ ረሃብ ማለት ነው። እግዚአብሔር ረሃብ የሚለው ገብቷችኋል? አለመናገሩን ነው፣ ዝምታውን ነው። ጌታ ከዚህ ይጠብቀን። ዘዳግም 8:3 ሰውም አለ ከእግዚአብሔር አፍ በሚወጣ ነገር ሁሉ በሕይወት እንዲኖር እንጂ ሰው ከማ አፍ በሚወጣው ከእግዚአብሔር አፍ በሚወጣው ነገር ሁሉ በሕይወት እንዲኖር እንጂ በእንጀራ ብቻ በሕይወት እንዳይኖር ያስታውቅህ ዘንድ እስራኤል፣ ይህንም principle እንድትጨብጥ እስራኤል፣ ሰው በምድር ላይ ሲወጣ ሲገባ፣ ሲተኛ ሲነሳ፣ ሲሰራ ሲመለስ በሕይወት እንዲኖር የሚያደርገው የሚበላው ምግብ እንዳልሆነ ታውቅ ዘንድ፣ ይልቅ ከእግዚአብሔር አፍ የሚወጣው ቃል እንደሆነ ታውቅ ዘንድ፣ ይሄ በጣም essential ስለሆነ፣ ይሄ በጣም ወሳኝ ስለሆነ፣ ይሄ ከሁሉ የሚቀድም እንደሆነ እንድታቅ አስጨነቀህ፣ አስራበህም። አንተም ያላወቅከውን አባቶችህ ያላወቁትን መና እግዚአብሔርን በምግብ አታማውም እያለ እኮ ነው አይደለም? አብልቶሃል። አንተም አያቶችህም አባቶችህም በልተው የማታውቁትን ምግብ እኮ አብልቷል። እግዚአብሔር እንዴት በምግብ ታመዋል? እንዴት አስራበኝ ትለዋለህ?
እንዴት አስጨነቀኝ ትለዋለህ? ያስራበህ እኮ ያስጨነቀህ እኮ የምግብን አስፈላጊነት እንድታውቅ አይደለም፣ ሰው በእንጀራ ብቻ እንደማይኖር እንድታውቅ። በምንድን ነው የሚኖረው? ካፉ በሚወጣው ቃል። ምንድን ነው የአይሁዳዊ ብልጫው? የእግዚአብሔር ቃላት አደራ ተሰጧቸው። እጃችሁ ላይ ያለውን መጽሐፍ ቅዱስ አክብሩት። እውነተኛውን የእግዚአብሔርን ድምፅ መስማት ትፈልጋላችሁ? ቁጭ ብሎ ታገኙታላችሁ። የት? በቅዱሳን መጽሐፍት ውስጥ። እግዚአብሔር ቃሉን፣ ምክሩን፣ ትእዛዛቱን ለእስራኤላውያን የሰጠው በአደራ መልክ እንደሆነ እየነገረን ነው ጳውሎስ። ይኖሩበትና ይመላለሱበት ዘንድ ብቻ አይደለም። አደራን ስትቀበሉ በጣም ታማኝ መሆን አለባችሁ። እግዚአብሔር ይኖሩበት ብቻ አይደለም፣ ይመላለሱበት ብቻ አይደለም፣ ከዛም ያለፈ expectation አለው። ይህን ደግሞ ጠቁሞናል ምዕራፍ 2 ላይ ለዕውሮች መሪ እንዲሆኑ፣ ላላዋቂዎች አስተማሪ እንዲሆኑ፣ ለሕፃናት መሪዎች እንዲሆኑ፣ እንደዚህ ላለ ዓላማ ቃሉን በአደራ መልክ ሰጣቸው። ይህን ሀሳብ ጳውሎስ ለተሰሎንቄ ሰዎች በጻፈው መልእክት ይናገራል። እግዚአብሔር ወንጌልን በአደራ ሰጠን አይደል የሚለው? ወንጌልን በአደራ እንደሰጠን መጠን ነው የምንናገረው ይላል። አያችሁ፣ ማን ነው የእግዚአብሔርን ቃል ሳይጨምር ሳይቀንስ በትውልድ መካከል እንዲሰማ የሚያደርገው? በአደራ የተቀበለ ብቻ። በአደራ የተቀበለ ብቻ። በአደራ እንደተቀበሉ ሰዎች የቃሉን ድምፅ የምናስተጋባበትን ጸጋ እግዚአብሔር ያብዛልን። አያችሁ፣ አደራ። ዘዳግም 6:5 አንተም አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይል ውደድ። እኔም ዛሬ አንተን የማዘውን ይህን ቃል በልብህ ያዝ፣ ለልጆችህም አስተምረው። በቤትህም ስትቀመጥ፣ በመንገድም ስትሄድ፣ ስትተኛም ስትነሳም ተጫወተው። በእጅህም ምልክት አድርገህ እሰረው፣ በዓይኖችህም መካከል እንደ ክታብ ይሁንልህ። በቤትህም መቃኖች በደጃፍህም በሮች ላይ ጻፈው። በሕይወትህ setting ውስጥ ጎልቶ የሚመራህ ይሄ የእግዚአብሔር ቃል ይሁን። የትኛው የእግዚአብሔር ቃል? እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ አምላክ ነው የሚለው ማንነቱን የሚናገረው ይሄው ነው። ክርስቲያን የመሆን ብልጫው ይሄው ነው። ከወንድሞች ጋር በህብረት የመቀመጥ ብልጫው። እኛ እንደ አይሁድ የምንጠራው የብሔር ስም የለንም። ብሔራችን ክርስትና ነው። ብልጫው ምንድን ነው? እግዚአብሔር ለክብርት ቤተ ክርስቲያን ምንን ሰጥቷታል? ቃሉን ሰጥቷታል። የትኛዋ ናት ሕያው የሆነችዋ የክርስቶስ ማህበር? ሕይወት ያለባት የክርስቶስ ቤተ ክርስቲያን ማን ናት? የእግዚአብሔር ቃል ተለቆ ድምፁ የሚሰማበት ብቻ ናት። ማርቆስ ምዕራፍ 16 ቁጥር 15 ወደ ዓለም ሁሉ ሂዱ፣ ከዛስ ምን አድርጉ? ወንጌልን ለፍጥረት ሁሉ ስበኩ። ይህን ቃል፣ ይህንን evangelical truth፣ በቅዱሳት መጻሕፍት ምስክርነት ያለውን የጌታችንን ትምህርት፣ የአባቱን ትምህርት፣ የመንፈስ ቅዱስን ምክር እርሱን ለሰዎች ሁሉ echo አድርጉ፣ echo አድርጉ። ቤተ ክርስቲያን pulpit ቷ ለአንድ ማዕድ ብቻ ነው የተዘጋጀው፣ ለቃሉ ማዕድ። በዚህ pulpit ላይ ከእግዚአብሔር ቃል ውጪ ሌሎች ነገሮች ከሆኑ የሚነገሩት፣ እንደዛ ባለ ጉባኤ ውስጥ መንፈሳዊ ሕያውነትን ተስፋ ማድረግ የለባችሁ። መንፈሳዊነት ሕያውነት የሚመጣው ሕያው ከሆነው ከእግዚአብሔር ቃል መነገር እና መደመጥ እንደሆነ ልብ ልንል ይገባል። ለዚህም ነው የተቀዳንበት የፕሮቴስታንት ተሐድሶ ከቆመባቸው ዋና ምሰሶዎች ውስጥ አንዱ መጽሐፍ ቅዱስ ብቻ የሚል ነው። Sola Scriptura, scripture alone፣ መሪ ቃል፣ ቤተ ክርስቲያን ሊመራት የሚገባው፣ በቤተ ክርስቲያን ላይ የበላይ መሆን ያለበት፣ ስልጣን ሊሰጠው የሚገባው ጳጳሱ አይደለም፣ ዲያቆናቱ አይደሉም፣ ህዝቡም አይደለም። ከነዚህ ሁሉ በላይ ሆኖ ሊያወጣት ሊያገባት እንደወደደ ሊመራት የሚገባው ምን ብቻ? መጽሐፍ ቅዱስ ብቻ። መጽሐፍ ቅዱስን እንደ እግዚአብሔር ቃል መቀበል ያቃታት ቤተ ክርስቲያን የእግዚአብሔር ድምፅ የላትም። እግዚአብሔር በዚያ አይናገርም። ቃሉ በደበዘዘበት፣ እንዲህ ተብሎ እንደተጻፈ እየተባለ በማይነገርበት ማህበር ውስጥ የእግዚአብሔር ድምፅ አለ ብሎ ማለት ይከብዳል። የት ነው የእግዚአብሔር ድምፅ ያለው? በቃሉ ውስጥ እውነተኛው የእግዚአብሔር ድምፅ። ዮሐንስ ወንጌል ምዕራፍ 6 ቁጥር 65 ደግሞ ስለዚህ አልኋችሁ ከአብ የተሰጠው ካልሆነ ወደ እኔ ሊመጣ የሚችል የለም አለ። ከዚህም የተነሳ ደቀ መዛሙርቱ ብዙዎች ወደ ኋላ ተመለሱ፣ ወደፊትም ከእርሱ ጋር አልሄዱም። ኢየሱስም ለ12ቱ እናንተ ደግሞ ልትሄዱ ትወዳላችሁን? አለ። ስምዖን ጴጥሮስ ጌታ ሆይ ወደ ማን እንሄዳለን? አንተ ምን አለህ? የዘላለም ሕይወት ቃል አለህ። ለነ ጴጥሮስ ሌሎች ጌታችንን ጥለው እንደሸሹት ላለመሸሻቸው ምክንያቱ ምንድን ነው? አንድ ትልቅ ነገር አለ የኛ ብልጫ የሆነ፣ እርሱም የዘላለም ሕይወት ቃል። ሁለተኛ ጢሞቴዎስ 3:13 ያስጠነቅቀዋል ጳውሎስ ጢሞቴዎስን። ነገር ግን ክፉዎች ሰዎችና አታላዮች እያሳቱና እየሳቱ በክፋትም እየባሱ ይሄዳሉ። አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርከው ታውቃለህና። ጢሞቴዎስ አንተ ስለማውቅህ በተማርክበት በተረዳህበት ነገር ጸንተህ ቁም። ለምንድን ነው እንዲህ ብለህ የምትመክረው? ነገ እኔም ተነስቼ ጳውሎስ እኔም በተማርኩበትና በተረዳሁበት ነገር ጸንቼ ቆማለሁ ብለህ ልትከራከር? No, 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 no። ጢሞቴዎስ ከማን እንደተማርከው ታውቃለህ። እኔም confirm አደርጋለሁ። ከሕፃንነትህም ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡህ የሚችሉትን ምኖችን ቅዱሳን መጻሕፍትን አውቀሃል። አንተ ጥሩ የሆነ የብሉይ ኪዳን መረዳት እንዳለህ እኔ እንደ ሐዋርያ confirm አደርጋለሁ። ይህን የእግዚአብሔርን ቃላት ለሕዝቡ በአደራ የሰጠውን ብልጫችን የሆነውን አንተ ታውቀዋለህ ጢሞቴዎስ። ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳን መጻሕፍት አውቀሃል። እና ስማ፣ የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል። ይሄ ነው ዋናው፣ ይሄ ነው ወሳኙ ጢሞቴዎስ እያለው ነው። የእግዚአብሔር ቃላት አደራ ተሰጧቸው። እነዚህ የእግዚአብሔር ቃላት ለምንድን ነው ከሁሉ አስቀድሞ ዋና የሆኑት? ምክንያቱም ስልጣን አላቸው። እስትንፋሰ እግዚአብሔር ናቸው። እግዚአብሔር የተነፈሰው ናቸው። በቂ ናቸው። ጉድለት የለባቸው። ለሕይወት አንድ ሰው ከእግዚአብሔር ጋር ላለው መንፈሳዊ ግንኙነት፣ ከፀሐይ በታች በምድር ላይ ላለው ምልልስ፣ ከሰዎች ጋር ላለው፣ ከራሱ ጋርም ከተፈጥሮም ጋር ላለው ግንኙነት sufficient ናቸው፣ በቂ ናቸው። ሌላው አንዳች ስህተት የለባቸው። በተለያየም ሰው ቢጻፉ ሕጸጽ አልባ ናቸው፣ እንከን አልባ ናቸው። እግዚአብሔር በሰዎች እጅ የጻፈው ስለሆኑ ማለት ነው። ሌላው ግልጽ ናቸው። ሁሉ ሰው አንብቦ ሊረዳቸው በሚችል መልኩ የተቀመጡ ናቸው። መጽሐፍ ቅዱስን ሳነብ ሊገባኝ አይችልም የሚለው ምክንያት ለስንፍናችን መሸፈኛ እንጂ እግዚአብሔር ቃሉን ሲጽፍልን እንድንረዳው ብቻ አይደለም የሚያደርገው፣ የሚያስረዳንም የመጽሐፉ ጸሐፊ ከኛ ጋር አለ፣ መንፈስ ቅዱስ። ይሄ ማንነታቸው መታወቅ አለበት። መዝሙር 119 ቁጥር 9 ጎልማሳ መንገዱን በምን ያነጻል? ቃልህን በመጠበቅ። ይሄ ዋና የሆነውን በመጠበቅ። ያዕቆብ 1:22 ቃሉን የምታደርጉ ሁኑ እንጂ የራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። ይሄን ዋና ነገራችሁ ኑሩበት። ይሄንን እግዚአብሔር የሰጣችሁን አደራ መስማት ብቻ አይደለም የምታደርጉ መሆን አለባችሁ ብሎ ነው መጽሐፍ የሚሞግተን። ሉቃስ 11:27 ይህንንም ሲናገር ከሕዝቡ አንዲት ሴት ድምጿን ከፍ አድርጋ የተሸከመች ማኅፀንና የጠባሃቸው ጡቶች ብፁዓን ናቸው አለችው። እርሱ ግን አዎን ብፁዓንስ የእግዚአብሔርን ቃል ሰምተው የሚጠብቁት ናቸው። እግዚአብሔር ይርዳን። አያችሁ፣ ሰምተን ይሄንን የእግዚአብሔርን ቃል የምናደርግ ሰዎች እንድንሆን የእግዚአብሔር ጸጋ ይብዛልን። ምንድን ነው ጳውሎስ እያላቸው ያለው? Sorry. ጳውሎስ እንግዲህ እያላቸው ያለው ምንድን ነው? የአይሁዳዊ ብልጫ ነው አይደል ጥያቄያቸው? ምንድን ነው ከሌሎቹ እኛን የተለየ privileged እንደሆንን ታዲያ ማሳያው? ይሄ ሁሉ አባቶች ከኛ ወጥተው፣ ቤተ መቅደስ ከኛ ሆኖ፣ ነቢያት ከኛ ሆነው ምንድን ነው ብልጫችን? በሁሉ ነገር ብዙ ነው። አስቀድሞ ግን የእግዚአብሔር ቃላት አደራ ተሰጥቷቸዋል። ይህንን መካድ የለብንም። ክርስትና ምንድን ነው ብልጫው? Church መሄድ ምንድን ነው ብልጫው? ወንድሞች መሀል ህብረት ማድረግ ምንድን ነው ብልጫው? የእግዚአብሔር ቃላት አደራ ተሰጥቷል። እዚያ ውስጥ ነው ያለው ማለት ነው።
አንድ የመጽሐፍ ቅዱስ አስተማሪ ሲናገር ምን አለ? "Where the pulpit goes, the church goes." ይሄ pulpit ኡ ወደሚሄድበት ቤተ ክርስቲያንም ምን ትሆናለች? ትሄዳለች። Pulpit ኡ ወደ ብልጽግና ከሆነ ፊቱን ያዞረው፣ ምዕመኑም ወደ ብልጽግና ያዞራል። Okay፣ pulpit ኡ ወደ እግዚአብሔር ልጅ ወደ ክርስቶስ ኢየሱስ ከሆነ ፊቱን ያዞረው፣ ምዕመኑም ፊቱን ወዴት ያዞራል? ወደ ክርስቶስ ያዞራል። ስለዚህ pulpit ኡ አቅጣጫው ወደ ክርስቶስ፣ ወደ ወንጌል፣ ወደ ቅዱሳት መጻሕፍት ካልሆነ በእንደዛ አይነት pulpit ስር የመቀመጥ መንፈሳዊ ግዴታ የለባችሁም። እንደዛ ያለውን pulpit ረግጦ መውጣት ነው ክርስትና። በነገራችን ላይ የእግዚአብሔር ቃል የማይሰበክ ከሆነ፣ ልጁ ኢየሱስ የማይሰበክ ከሆነ፣ የእግዚአብሔር ክብር የማይሰበክ ከሆነ፣ ከቅዱሳት መጻሕፍት እየተጠቀሰ ምዕመኑ የማይማርበት ከሆነ፣ መጫወቻ መቀለጃና ተራ የዚህ ዓለም ስነ ልቦና የሚነበነብበት ከሆነ እንደዛ አይነት ጉባኤ ውስጥ ረግጦ መውጣት መንፈሳዊነት ነው። ወደ ሁለተኛው ጥያቄ እንሂድ። ቁጥር 3፣ ጥያቄ ቁጥር 2 ብላችሁ መጻፍ ትችላላችሁ። ምንድን ነው በአጭሩ ሁለተኛውን ጥያቄ እንረዳው ካልን ታዲያ ብለው የጠየቁት ጥያቄ አለ። ምናባዊ ጠያቂዎችን ጳውሎስ አስቀምጦ ምናባዊ ውይይት ነው የሚያደርገው እንጂ ቅድም እንደጠቆምኳችሁ ከአይሁዳውያን በጽሁፍም በቃልም የመጣ ጥያቄ የለም። ጥያቄ ቁጥር 2፣ ታዲያ አንዳንዶች ይህን እግዚአብሔር የሰጠውን ቃላቱን፣ የእግዚአብሔር ቃላት የተባለው ወይም እንደ አይሁዳዊ ለእስራኤላውያን እግዚአብሔር የገባውን ተስፋ አንዳንዶች ካላመኑስ፣ አለማመናቸው ይህንን ተስፋ ያስቀረዋል። አለማመናቸው እግዚአብሔር የገባውን ተስፋ እንዳይጠብቅ ያደርገዋል። ለምን፣ እንዴት፣ በምን አይነት ምክንያት እንደዚህ አይነት ጥያቄ ሊያነሱ እንደቻሉ በኋላ በእርግጥ ግልጽ እያደረገልን ይመጣል። ቁጥር 3 ታዲያ ምንድን ነው? ምንድን ነው? ቁጥር 2 ላይ ነው ይሄ ቃል ተጣብቆ ያለው። ታዲያ ምንድን ነው የሚለው ቃል ተጣብቆ ያለው መግባት ያለበት ቁጥር 3 ውስጥ ነው። ታዲያ ምንድን ነው? የማያምኑ ቢኖሩ አለማመናቸው የእግዚአብሔርን ታማኝነት ያስቀራልን? አዲሱ መደበኛ ትርጉም አንዳንዶች እምነት ባይኖራቸውስ ጳውሎስ የእነርሱ አለማመን የእግዚአብሔርን ታማኝነት ዋጋ ያሳጠዋልን ነው ጥያቄው። ጥያቄ እየጠየቁት ነው። ጳውሎስ አይሁዳውያን ምዕራፍ 1ና ምዕራፍ 2ን ሲያስተምር እንዳልተረዱት እርግጠኛ ስለሆነ ነው ምዕራፍ 3 ላይ ጎትቶ እነዚህን ጥያቄዎቻቸው የሚያቀርብላቸው። ምንድን ነው የጥያቄው ትርጉም? የጥያቄ 2 ትርጉሙ ምንድን ነው? የቁጥር 3 ትርጉሙ ምንድን ነው? ምንድን ነው ትርጉሙ? እግዚአብሔር ለአይሁድ የገባቸው የተስፋ ቃሎች አሉ። እንግዲህ እዚህ እንዳየነው ደግሞ አንዱም የሰጣቸው ብልጫችሁ ነው ብሎ የሰጣቸው ነገር ምንድን ነው? የእግዚአብሔር ቃላት ናቸው። እነዚህ ብቻ አይደሉም፣ ብዙ ተስፋዎችን ከእግዚአብሔር ተቀብለዋል። ጥያቄው ነገር ግን ይህንን እግዚአብሔር የገባላቸውን ተስፋ አንዳንድ አይሁዶች ነው ጥያቄው። ከኛ መካከል አንዳንዶች ባያምኑስ፣ የማያምኑ ቢኖሩስ? ይሄ እግዚአብሔር እንካችሁ ብሎ ለአይሁዳውያን ብቻ እንካችሁ ብሎ የሰጠውን ስጦታ አልቀበልም የሚል ቢኖርስ? ወይም አደርገዋለሁ ብሎ የገባቸውን በርካታ የተስፋ ቃሎች የማያምን ቢኖርስ፣ በእኛ መካከል ቢኖርስ ጳውሎስ የእግዚአብሔር ታማኝነት ሊቀር ነው? እግዚአብሔር ላያደርገው ነው ማለት ነው? ጥያቄያቸው ስለ ራሳቸው የገነቡትን የተሳሳተ አመለካከት ነው የሚነግረን። የነኚህ አንዳንድ አይሁዶች እግዚአብሔርን እና የገባውን ተስፋ አለማመን የእግዚአብሔርን ታማኝነት ያስቀራሉ ወይ? ምክንያቱም እግዚአብሔር የተስፋን ቃል ሲገባላቸው ቃሉንም ባደራ ሲሰጣቸው የተመረጡ ሕዝቦች እንደሆኑ ሲነግራቸው ሊያደርገው ሊጠብቀው አይደል ሊፈጽመው ነው። ነገር ግን አንዳንዶች ካላመኑስ ነው ጥያቄው። የእነርሱ አለማመን እግዚአብሔር የገባውን የተስፋ ቃል እንዳይጠብቅ ሊያደርገው ይችላል ወይ? ይሄ ጥያቄ አይሁዳውያን ስለ ራሳቸው ያላቸውን አስተሳሰብ ይነግራቸዋል። እግዚአብሔርን በራሳቸው ቁመት ልክ ነው የሚያዩት። እግዚአብሔር ማለት የተናገረውን የሚያደርግ ማድረግ ደግሞ ያለበት ያ ብቻ አይደለም፣ እንደተመረጡ ሕዝቦች ለእነርሱ ጥቅም ብቻ የቆመ አምላክ ነው። አደርጋለሁ ብሏል። ብዙ ነገር እፈጽማለሁ ብሏል። What if ጳውሎስ አንዳንዶች ባናምንስ የተናገረው ነገር ላይፈጸም ነው? አያችኋት? እንዴት ነው እንዲህ የምትጠይቁት? ምክንያቱም መርጦናላ። ምክንያቱም ሕዝቦቹ ነና። ያለውን መፈጸም ግድ ይለዋል። ግን የማናምንስ ብንኖር እምቢ ሊል ነው? ላያደርገው ነው? እግዚአብሔር ታማኝነት የሚለካው በነገራችን ላይ የገባውን ተስፋ በመጠበቁ ብቻ አይደለም፣ በመከልከሉም ነው። ምናልባት በዚህ መንገድ ሰምታችሁት ላይሆን ይችላል። እግዚአብሔር ታማኝነቱ የሚለካው የኛ expectations ሲሟሉ ብቻ አይደለም፣ ሳይሟሉ ያለውን ያደርጋል። አዎ ያደርጋል፣ ግን conditions አሉት። እነሱ ግን ምን ብለው ያስባሉ? ስለተናገረ እግዚአብሔር ለእናንተ ይህን አደርጋለሁ ስላለ ይህን ደግሞ ስለሰጠን ማን ሊከለክለን ይችላል? አምላካችንም አይደል? ልክ በዚህ ዘመን አንዳንድ ሰዎች እንደሚሉት አደርጋለሁ ያለው ይሆናል። እንደፈለገ የሆነ ሰውየው እንደወደደ እየኖረ እግዚአብሔር እኮ እንዲህ የሚልን ቃል ገብቶልኛል የዋሽ ዘንድ ሰው አይደለም ስናሳጣው ማለት ነው። ያደርገዋል የተናገረውን አይዋሽም፣ እኔ አምነዋለሁ እግዚአብሔርን ስንል no አያደርግም። እንዲያደርግ የሚያስገድደው አንድ ነገር ብቻ ነው፣ ማንነቱ። እግዚአብሔር ከኛ አንጻር የሚሰራቸው ስራዎች የሉ። የአይሁዳውያን ትልቁ ስህተት እሱ ነው። ምንድን ነው ግን እግዚአብሔር ለአይሁዳውያን የገባቸው ተስፋዎች? ከነኛ ውስጥ ዋናው ገና ከዘፍጥረት ከሰው ልጅ የውድቀት ማግስት ጀምሮ እየተነበየላቸው የመጣው እንዲህ ብሎ የነገራቸው ታላቅ ተስፋ አለ። እርሱም ጌታችን መድኃኒታችን ኢየሱስ ክርስቶስ እርሱን መሲህ እያላቸው፣ የሴቲቱ ዘር እያላቸው፣ የሚወለደው ሕፃን እያላቸው፣ ድንግል ትጸንሳለች ወንድ ልጅንም ትወልዳለች እያላቸው፣ የእግዚአብሔር በግ እያላቸው፣ የሕዝቤ አመፅ የሚጫንበት እያላቸው፣ በነ ኢሳይያስ በሌሎቹም ይህን የተስፋ ቃል ሳያቋርጥ ከዘፍጥረት ጀምሮ እግዚአብሔር እየተናገረ መጥቷል። አይሁዳውያን ግን ይህን እግዚአብሔር የገባላቸውን ተስፋ መድኃኒታችን ኢየሱስ ክርስቶስን ባለማመናቸው ወደ ሲኦል እንዲወርዱ የሚያደርጋቸው አይመስላቸው። አለማመናቸው፣ አለመቀበላቸው እንደዚህ አይነት አደገኛ መዘዝ እንዳለው አይደለም የሚያስቡት። ለነሱ እግዚአብሔር የገባውን የተስፋ ቃል አለመቀበላቸው ሳይሆን የሚያሳስባቸው የሚያስጨንቃቸው፣ እነሱ ገልብጠው ነው የሚረዱት። እግዚአብሔር የገባውን ሳይወድ በግዱ ይጠብቀዋል፣ አመነውም አላመነውም የሚል ጥያቄ። በነገራችን እግዚአብሔር አለማመንን መቅጣቱ ለጽድቁ ታማኝ መሆኑን ነው የሚያሳየው። የገባላቸውን የተስፋ ቃል ከነሱ በሆነ ምክንያት አለመቀበላቸው እና በዚህ ምክንያት መቀጣታቸው የእግዚአብሔርን ትክክለኛነት ነው የሚያሳየው እንጂ እነሱ እንደሚሉት ሊጠየቅ አይችልም። ምንድን ነው ግን የጳውሎስ መልስ? አንደኛ ሳሙኤል ምዕራፍ 3 ቁጥር 1 ምን ይላል ኤሊ? እርሱ እግዚአብሔር ነው፣ ደስ ያሰኘውን ያድርጋል ይላል። በአይሁዳውያን መዳፍ ውስጥ አይደለም የመጽሐፍ ቅዱሱ እግዚአብሔር። አይሁዳውያን ግን እንደዛ አይነቱን ነገር ነው የሚነግሩን። ሁለተኛ ጢሞቴዎስ 2:11 ቃሉ የታመነ ነው እንዲህ የሚለው ከእርሱ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንኖራለን፣ ብንጸና ከእርሱ ጋር ደግሞ እንነግሳለን፣ ብንክደው እርሱ ደግሞ ምን ያደርገናል ይላል? ይክደናል ይላል። አይገደድም፣ አይገደድም። እግዚአብሔር በጨበጣ የምንይዘው አምላክ አይደለም። ብሏል ብሏል፣ አደርጋለሁ ብሏል፣ አደርጋለሁ ብሏል። አልሄዳትም ዛሬ የኔ ቀን ነው ብሎ ችክ ማለት አይቻልም። በእግዚአብሔር ፊት ጥሎም ይሄዳል። የሚያስገድደው ነገር የለም። እርሱ የታመነ ሆኖ ይኖራል። ራሱን ሊክድ አይችልም፣ አይችልም። ይህን አሳስባቸው፣ በቃልም እንዳይጣሉ በእግዚአብሔር ፊት ምከራቸው። ይህ ምንም የማይረባ የሚሰሙትንም የሚያፈርስ ነውና ይላል። አይጠቅምም፣ እንደዚህ አይነት መከራከር አይጠቅምም እያለው ነው።
አስቴር ምዕራፍ 4:14 ላይ መርዶክዮስ ለንግስት አስቴር የመከራት ምክር አለ አይደለም? በዚህ ጊዜ ቸል ብትይ እረፍትና መዳን ለአይሁድ ከሌላ ስፍራ ይሆንላቸው፣ አንቺና የአባትሽ ቤት ግን ምን ትሆናላችሁ? ትጠፋላችሁ። እግዚአብሔር ያድናል፣ የወደደውን ያደርጋል። በአንድ ብሔር፣ በአንድ ሕዝብ፣ በአንድ መልክዓ ምድር እንዲወሰን የሚያደርገው ምንም አይነት መጽሐፍ ቅዱሳዊ ስረ መሰረት የለም። ሁሉን እንደ በጎ ፍቃዱ በሉዓላዊነቱ ያደርጋል። እሱን ሀሳብ የጣሱ ይመስለኛል። ምን መለሰላቸው ጳውሎስ? ቁጥር 4 ላይ መልስ አለው። ለጥያቄ ቁጥር 2፣ ለጥያቄ 2 ጳውሎስ ቁጥር 4 ላይ መልስ ይሰጠዋል። እንዲህ አይሁን ይላቸዋል። በቃልህ ትጸድቅ ዘንድ ወደ ፍርድ በገባህ ጊዜም ትረታ ዘንድ ተብሎ እንደተጻፈ ሰው ሁሉ ውሸተኛ ከሆነ እግዚአብሔር ምን ይሁን? እውነተኛ ይሁን። አዲሱ መደበኛ ትርጉም ፈጽሞ አይሆንም ይላቸዋል። ፈጽሞ አይሆንም። የማያምኑ ቢኖሩስ የገባው የተስፋ ቃል ይሻራል፣ እግዚአብሔር ታማኝነቱ ይቀራል ማለት ነው ለሚለው ጥያቄ ፈጽሞ አይሆንም። ሰው ሁሉ ሐሰተኛ፣ እግዚአብሔር ግን እውነተኛ ይሁን እንዲህ ተብሎ ተጽፏልና ከቃልህ የተነሳ እውነተኛ በፍርድም ፊት ረቺ ትሆናለህ። እንዲህ አይሁን፣ እንዲህ አይሁን የሚለው ቃል ምንድን ነው? ይሄ ከቶ የማይታሰብ ነው። እግዚአብሔር ይህን አይነት አስተሳሰብ ከእናንተ ያርቅ እያላቸው፣ ምን ነክቷችሁ ነው? እንዴት እንዲህ ታስባላችሁ? እግዚአብሔርን እንዴት ነው የገመታችሁት? እግዚአብሔር ማለት ለእናንተ ምን አይነት አምላክ ነው? ስነ መለኮታችሁ እንዴት ነው የተሰራው? ክብሩ፣ ሉዓላዊነቱ፣ ዘላለማዊነቱን፣ ኃይሉን እንዴት ብታስቡ ነው እንዲህ የምትጠይቁት? ምን ማለታችሁ ነው? ማስረጃ ትፈልጋላችሁ? Okay፣ መዝሙር 51ን ይጠቅስላቸዋል። ከቁጥር 2 ጀምሮ እንዲህ ይላል ዳዊት፣ ከበደሌ ፈጽሞ እጠበኝ። በዳዊትና በእግዚአብሔር መካከል ያለ dialogue ነው። ከኃጢአቴም አንጻኝ፣ እኔ መተላለፌን አውቃለሁና ኃጢአቴም ሁል ጊዜ በፊቴ ነውና፣ አንተም ብቻ በደልኩ፣ በፊትህም ክፋትን አደረግኩ፣ በነገርህም ትጸድቅ ዘንድ በፍርድህም ንጹሕ ትሆን ዘንድ ይላል። እቺን አረፍተ ነገር ጳውሎስ እዚህ ቁጥር 4 ላይ ለሁለተኛው ጥያቄ በሰራው መልስ ውስጥ ያነሳዋል። አዲሱ መደበኛ ትርጉም መዝሙር 51 እንዲህ ይላል፣ በደሌን ፈጽሞ እጠብልኝ፣ ከኃጢአቴም አንጻኝ፣ እኔ መተላለፌን አውቃለሁና ኃጢአቴም ዘውትር በፊቴ ነው። በውሳኔህ ትክክል በምትሰጠውም ፍርድ ንጹሕ ትሆን ዘንድ አንተ በእርግጥ አንተን ብቻ በደልኩ፣ በፊትህም ክፉ ነገር አደረግኩ ይላል። እንግዲህ በዚህ ክፍል ውስጥ መዝሙር 51 ውስጥ ዳዊት ኦርዮንን በማስገደል ሚስቱን ቤርሳቤን የራሱ ያደረገበትን ኃጢአት ነው እየተናዘዘ ያለው። በነቢዩ ናታን እግዚአብሔር የወቀሰውን ያንን ኃጢአት ነው እየተናዘዘ ያለው። እኔ ይላል በዚህ ኑዛዜ ውስጥ መተላለፌን አውቃለሁ፣ ኃጢአቴም ዘውትር በፊቴ ነው። አንተ ግን አምላክ ሆይ፣ አንተ ግን እግዚአብሔር ሆይ በውሳኔህ ትክክል ነህ፣ በምትሰጠውም ፍርድ ንጹሕ ትሆን ዘንድ አንተን በእርግጥ አንተን ብቻ በደልኩ ይላል። አንተን ብቻ በደልኩ። ምንድን ነው ዳዊት እያለ ያለው? እርግጥ ነው እግዚአብሔር ንጉሥ እሆን ዘንድ ቀብቶኛል፣ በብዙ ባርኮኛል። ይሄ ብቻ አይደለም፣ ታላላቅ ተስፋዎችንም ገብቶልኛል። ነገር ግን በደልኩት፣ ካድኩት፣ ኃጢአትን በግልጽ ሰራው፣ አላመንኩትም፣ በፊቱም ክፉ ነገርን አለ፣ እግዚአብሔርን ብቻ በደልኩኝ። ስለዚህ እግዚአብሔር እኔን መቅጣቱ፣ እግዚአብሔር አደርገዋለሁ ብሎ የነገረኝን አንዳንድ ነገሮች በሕይወት ዘመኔ አለማድረጉ፣ የገባልኝን ተስፋዎች በእኔ ሕይወት ውስጥ አለመፈጸሙ የእግዚአብሔርን ትክክለኝነት ነው የሚያሳየው እያለ ነው። ስለዚህ እኔ ላይ በወረደው በእግዚአብሔር ፍርድ ማ ትክክል ነው? እግዚአብሔር ትክክል ነው። ማ ንጹህ ነው? እግዚአብሔር ንጹህ ነው። እንዴት እንዲህ ትጠይቁታላችሁ? አንዳንዶች ባያምኑስ እንዴት ትላላችሁ? እግዚአብሔር የገባውን የተስፋ ቃል መጠበቅ አለበት ብላችሁ እንዴት ጫና ታሳድሩበታላችሁ? እንዴት እንዲህ ታስባላችሁ? እግዚአብሔር ብቻ ሁሌ ትክክል ነው፣ ራሱን መካድ ስለማይችል። እኛ ሁል ጊዜ ምኖች ነን? ውሸተኞች፣ ሐሰተኞቹ እኛ ነን።
መከሰስ ያለበት፣ መወቀስ ያለበት፣ ፍርድ የሚገባው የእኛ አለማመን እንጂ የእግዚአብሔር የተስፋውን ቃል አለመጠበቅ አይደለም። እንዴት ብንሆን ነው ከእግዚአብሔር ጋር የምንነጻጸር ያለው? ምን የሚሉት ጥያቄ ነው ይላቸዋል። ጥያቄ ቁጥር 3፣ ቁጥር 5 ላይ ነው ያለው። ሶስተኛው ጥያቄ እግዚአብሔር ለምን ይፈርዳል የሚል ጥያቄ ነው ያላቸው። አንደኛው ጥያቄ ላይ ሁለተኛው ጥያቄ፣ ሁለተኛው ጥያቄ ላይ ሶስተኛውን ጥያቄ እየገነቡ በፍሰት ነው የሚያስቀምጡት። ቁጥር 5 ነገር ግን ይሉታል። እሺ እንዲህ ከሆነ፣ እሺ እሱ ብቻ ትክክል እኛ ሐሰተኞች ከሆነ፣ አመፃችን የእግዚአብሔርን ጽድቅ የሚያስረዳ ከሆነ ምን እንላለን? ቁጣን የሚያመጣ እግዚአብሔር አመፀኛ ነውን? እንደ ሰው ልማድ እላለሁ ይላቸዋል። የእኛ አመፃ፣ አዲሱ መደበኛ ትርጉም፣ የእኛ አመፃ የእግዚአብሔርን ጽድቅ አጉልቶ የሚያሳይ ከሆነ ምን ማለት እንችላለን? እንደ ሰው ለመከራከር ያህል ይላል ጳውሎስ፣ እግዚአብሔር በእኛ ላይ ቁጣውን ማምጣቱ ትክክል አይደለም ሊባል ነውን? እንደ ሰው ሲታሰብ ማለቴ ነው ይላል። ቁጥር 4 ላይ ምን ብሎ መልሶላቸዋል? ሰው ሁሉ ምን ይሆን ዘንድ ሐሰተኛ ይሁን፣ እግዚአብሔር ብቻ እውነተኛ ይሁን እንጂ እግዚአብሔርን የገባኸውን የተስፋ ቃል በእኛ አለማመን ምክንያት አለመጠበቅ ስህተት ነው ብለን እግዚአብሔር ላይ ልንወነጅለው ልንፈርድበት አንችልም። እሱ ሁሌ እውነተኛ፣ እኛ ሁል ጊዜ ሐሰተኞች ነን ብለሃል። እሺ ታዲያ የእኛ ሐሰተኛ መሆን፣ የእኛ አለማመን፣ የእኛ አንዳንድ ውስንነቶች የእግዚአብሔርን እውነተኛ መሆን፣ የእግዚአብሔርን ጻድቅ መሆን፣ የእግዚአብሔርን ትክክል መሆን አጉልተው የሚያሳዩ ከሆነ አገዝነው እኮ፣ ለምንድነው የሚፈርድብን እያሉ። የሚገርም እኮ ጭንቅላት ነው ያላቸው። አንተ አይሁዶች ምን ይላሉ? የአይሁድ አለማመን፣ የአይሁድ እግዚአብሔር ላይ ማመፅ የእግዚአብሔርን ጽድቅ አጉልቶ እንዲታይ ካደረገው ለእግዚአብሔር ጎልቶ መታየት፣ ለእግዚአብሔር መክበር አለመታዘዛችን፣ አመፃችን፣ ሐሰታችን መንገድ እኮ ከፈተለት። ስለዚህ እግዚአብሔር እኛን መቆጣት ሳይሆን ያለበት እኛን እንደውም thank you ሊለን ይገባል። አልገባችሁም? ስብሐት ገብረ እግዚአብሔር አንዴ ምን አለ መሰላችሁ? ከመሞቱ በፊት እና ስለ ይሁዳ ተናገረ ጋሽ ስብሐት። ይሁዳ አለ ኢየሱስ ክርስቶስን አሳልፎ ባይሸጠው ኖሮ ኢየሱስ ለእናንተ አይታረድም ነበር። ስለዚህ ለክርስቶስ ኢየሱስ መሞት አስተዋጽኦ ያደረገው ይሁዳ ነው። ይሁዳ በእግዚአብሔር ፊት ሲቆም እግዚአብሔር ይሁዳ ላይ መፍረድ የለበትም። እንደውም እንኳንም ተሳሳትህ፣ እንኳን አሳልፈህ ሸጥከው፣ አንተ እኮ ባትሸጠው ኖሮ በልጁ በክርስቶስ ኢየሱስ አማካኝ ብዙዎች እንደማይድኑ እግዚአብሔር መናገር ነው ያለበት ብሎ ይከራከራል። መልስ አላችሁ ወይ? በጌታ በኢየሱስ ስም እንበል። ጥያቄ ሁሉ መንፈስ አይደለም፣ በነገራችን ላይ አይደለም። ጥያቄ መመለስ ተመሳሳይ አይነት ጥያቄ ነው እዚህ ጋር እየጠየቁ ያሉት አይሁዳውያን። ልብ አድርጉ፣ ሙግታቸው፣ ጭቅጭቃቸው ከጳውሎስ ትምህርት ጋር ነው። እልህ የተጋቡ እንደሆነ እነዚህ ጥያቄዎች ያሳብቃል። ቆይ እያልክ ያለኸው እኛ ውሸተኞች ሁኑን እግዚአብሔር እውነተኛ ይሁን ነው አይደለም? የእኛ አለማመን እንደውም የእግዚአብሔርን ትክክለኝነት ነው አይደል የሚያስረዳ እያልከን ያለው ቁጥር 4 ላይ። Okay፣ እንደዛ ከሆነ እንደውም እግዚአብሔር ትክክል መሆኑ ይበልጥ እየጎላ እንዲታይ እኛ ለምን መሳሳታችንን አንቀጥልም? ደግሞስ እግዚአብሔር እንዴት እኛም መቆጣት አለበት እንዴ? ረዳ ነው እኮ እንዲጎላ አስተዋጽኦ አደረገ። ለምንድን ነው የሚቆጣን እግዚአብሔር? ጳውሎስ ምን ይላል እዚህ ቁጥር 5 ውስጥ? ከዚህ የመከራከሪያ ነጥባችሁ ተነስተን ይላል ጳውሎስ፣ እግዚአብሔር በእኛ ላይ ቁጣውን ማምጣቱ ትክክል አይደለም ልትሉ ነው ወይ? አመፃችን የእግዚአብሔርን ጽድቅ እንዲጎላ የሚያደርግ ከሆነ እያላችሁ እኮ ያላችሁት አግዘነዋል፣ ረድተነዋል፣ እኛ ባንሳሳት እሱ እውነተኛ ሆኖ ለሰዎች ይታይ ነበር እንዴ ብላችሁ ካላችሁ በእናንተ ላይ የእግዚአብሔር ቁጣ መምጣት የለበትም ማለት እኮ ነው። እንደዚህ አይነት ድምዳሜም ላይ ልትደርሱ ነው። እንደ ሰው ሲታሰብ ማለት ነው። እንዳካሄዳችሁ እንዳጠያየቃችሁ ዝንባሌ ከሄድን እንደ ሰው ልማድ እላለሁ የሚለው ማለት ነው። አያችሁ፣ ሰዎች ልባቸው ሲደነድን በወንጌል ለተገለጠው የእግዚአብሔር ጽድቅ የተከፈተ የተሰበረ ልብ ሲያጡ aggressively በእግዚአብሔር ሉዓላዊነት ላይ ይነሳሉ። እንደዚህ ካለ ጨለማ ጌታ ይጠብቀን። መልስ ይሰጣል ጳውሎስ ቁጥር 5ም ላይ ለተነሳው ጥያቄ ምንድን ነው መልሱ?
መልሱ ቁጥር 6 ላይ ነው ያለው። እንዲህ አይሁን ይላል። አረ ሰዎች ምን ነክቷችሁ ነው? አረ እንዲህ አይታሰብም። እንዲህ ቢሆን እንዲህማ ከሆነ እኛ በአመፃችን የእግዚአብሔር ጽድቅ እንዲጎላ ምክንያት ስላደረግን እግዚአብሔር አመፃችን ላይ ፍርዱን ቁጣውን ማምጣት የለበትም የምትሉ እኮ ከሆነ እንዲህማ ቢሆን እግዚአብሔር ታዲያ በዓለም ላይ እንዴት ሊፈርድ ነው? እንዳይፈርድ እኮ ልታደርጉት ነው። በእርግጥ እንዲህ ሊሆን አይችልም። አዲስ መደበኛ ትርጉም እንዲህ ቢሆንማ ኖሮ እግዚአብሔር በዓለም ላይ እንዴት ሊፈርድ ይችላል? በሶስተኛ ደረጃ የጠየቁትን ጥያቄ ጳውሎስ በጥያቄ ነው የሚመልሰው። ጥያቄያዊ በሆነ መንገድ ይመልሳል። ቁጥር 5 ላይ የእኛ አመፃ የእግዚአብሔርን ጽድቅ አጉልቶ የሚያሳይ ከሆነ ጳውሎስ እግዚአብሔር እኛ ላይ ቁጣውን ማምጣቱ ትክክል አይደለም ብላችሁ መከራከሪያ ነጥብ ልታቀርቡ ነው። ይሄ ሁሉ ትግላችሁ፣ ይሄ ሁሉ ፍትጊያ የእግዚአብሔር ፍርድ እኔን አይመለከተኝም፣ የእግዚአብሔር ቁጣ እኔን አይመለከተኝም ነው። እንደዚህ ልትሉ ነው። እንዲህ ከሆነ ደግሞ እንዲህ ከሆነ አስተሳሰባችሁ በዓለምም ላይ እግዚአብሔር መፍረድ የለበትማ። እንዴት? እናንተን ከዓለም ምን ይለያችኋል? በእግዚአብሔር ፍርድ ፊት ሁሉ እኩል ስለሆነ በሁሉ ፊት እግዚአብሔር ሲፈርድ ፍርዱ ትክክለኛ ነው፣ እውነት ላይ የተመሰረተ ነው። እግዚአብሔር ለሰው ፊት ምን አያደርግምና አያደላም። ምክንያቱም ደግሞ ይላል እናንተ አይሁዶች በመጨረሻው ዘመን እግዚአብሔር በዓለም ሁሉ ላይ በጽድቅ ይፈርዳል ብላችሁ ታምናላችሁ፣ ታስተምራላችሁ። በተለይ በተለይ ደግሞ ግሪካዊው ላይ የእግዚአብሔር ፍርድ ኃይለኛ ነው ትላላችሁ። እናንተ ጋር ሲሆን አመፃችን ጽድቁን ስለገለጠ ሊፈርድብን አይገባም ልትሉ ነው። ሌላው ሌላው ጋር ሲሆን ግሪኩ ጋር ደግሞ ሲሆን እግዚአብሔር በእነሱ ላይ መፍረድ አለበት ትላላችሁ። አያችሁ፣ ደንዳኖች ናችሁ። እግዚአብሔርን የእናንተ ብቻ አድርጋችሁታል። በእግዚአብሔር መመካታችሁ ዛሬም አልቆመም ነው ሐሳቡ። የምታስቡትን ልንገራችሁ። በዚህም በዚያም ተሽለክልካችሁ በእነዚህ ጥያቄዎች ላይ ተመስርታችሁ በተቻላችሁ መጠን አይሁዳውያን ስለሆናችሁ ብቻ የተመረጠ ሕዝብ ስለሆናችሁ ብቻ ከእግዚአብሔር ፍርድ ለማምለጥ የምታደርጉት ግብግብ ነው። በእግዚአብሔር ፍርድ ፊት አይሁዳዊ ብሎ ነገር የለም፣ ግሪካዊ ብሎ ነገር የለም። በሁሉ ላይ እግዚአብሔር ምን ያደርጋል? ይፈርዳል። አትችሉም። ጥያቄ 4 ቁጥር 7 ላይ ነው። ሮሜ ምዕራፍ 3 ቁጥር 7 በጣም የሚገርም ነው። ይሄ ደግሞ ከእኛም ዘመን ጋር ይያያዛል። የእግዚአብሔር ክብር እንዲጎላ ኃጢአት እንስራ ን የሚል ጥያቄ። ክብሩ እንዲታይ አስበኸዋል? እግዚአብሔር ደምቆ እንዲታይ በኃጢአት ስንተባበረው እግዚአብሔር ይርዳን። ጭንቅላት ሲዞር አደገኛ ነው። ቁጥር 7 በእኔ ውሸት ግን አልለቀቁም። በእኔ ውሸት ግን የእግዚአብሔር እውነት ለክብሩ ከላቀ ስለምን በእኔ ደግሞ እንደ ኃጢአተኛ ገና ይፈረድብኛል? እግዚአብሔር ሊሰማው የሚችለውን ስሜት እስኪ ገምቱ። እንዲህ በሚል ጥያቄ እውነቱ እኮ የላቀው ክብሩ እኮ ጎልቶ የታየው እኔ ስለዋሸው ነው። አንዳንድ እኮ አስተማሪዎች አሉ፣ አልሰማችሁ? እንኳንም አዳም የተሳሳተ የሚሉ፣ እንኳንም እንዲና እንዲያ የሆነ እንዲህ ባይሆን ኖሮ እንዲሆን ነበር እንዴ የሚሉ። የእኔ ውሸተኛ መሆን ይላል አዲሱ መደበኛ ትርጉም የእግዚአብሔርን እውነተኛነት የሚያጎላ ክብሩንም የሚጨምርለት ከሆነ ኃጢአተኛ ተብዬ እስካሁን እንዴት ይፈረድብኛል? የሚገርም ነው። አይሁዳዊ የሚገርም ነው ጥያቄያቸው። እንዴት ይፈረድብኛል? ይሄ የእኛም ዘመን ችግር ነው። አንዳንድ ኃጢአቶች በኃጢአተኛው ሲጸድቁ ማለት ነው፣ በጥቅስ ተደግፈው ንጹሕ ሲሆኑ፣ አንዳንድ ሰው ክፉ በደል በድሎ በጣም መጥፎ ስራ ሰርቶ ለምንድን ነው የሰራኸው እንደዚህ አይነት ስራ? እኔ ለጌታ ብዬ ነው የሚል ሰው አለ። እውነቴን ነው፣ እኔ ስለገጠመኝ ነው። ለምንድን ነው እንደዚህ አይነት ክፉ ነገር የምታደርገው? ቢተውስ? እኔ ለጌታ ብዬ ነው። አልገባችሁ? እሺ፣ ዋሽቶ ማስታረቅ እንደማለት ነው። ለምን ዋሸ? እኔ እንዲታረቁ ብዬ ነው ማለት እኮ ነው። የሩቅ ኃጢአት አታርጉት። ለምንድን ነው ለዚህኛው ያንን ነገር ለወዲያኛው ይሄን ነገር እግዚአብሔር እንዲሰራ ብዬ ነው። እግዚአብሔር ከዚህ አይነት ስህተት ይጠብቃል። No፣ እግዚአብሔርን በክፋታችን አንተባበረውም። አይደለም፣ ኃጢአት የሰይጣን መልእክተኛ እንጂ የእግዚአብሔር አይደለም። እግዚአብሔር በየትኛውም ክፉ ተግባራችን ክብሩ ሊጎላ አይችልም። በእርግጥ ይመልስላቸዋል። እዚሁ ቁጥር 8 ላይ ጳውሎስ ይመልስላቸዋል። It's okay፣ እያልን ስለምናስብ በእኛም ዘመን ማለት ነው። ቁጥር 8 ላይ ስለምንስ መልካም እንዲመጣ ክፉ አናደርግ? እንደውም boldly ያስቀምጠዋል አይደለም? በቃ መልካም ነገር እንዲመጣ ክፉ እናደርግ የሚል አደገኛ እኮ principle ተቀመጠ ማለት ነው። እንዲሁ ይሰድቡናልና አንዳንዱም እንዲህ እንድንል ይናገራሉና ይላል። ይሄ ቁጥር 7 ላይ ያለው ጥያቄ፣ በእኔ ውሸት የእግዚአብሔር እውነት ለክብሩ ከላቀ የሚለው ጥያቄ፣ ወይም ክፉ መልካም ነገር እንዲመጣ፣ በጎ ነገር እንዲሆን ክፉ ነገር እናድርግ የሚለው ጉዳይ፣ ይሄ ጉዳይ እኛም የምንሰደብበት ነው። አንዳንዶች ያስወሩብናል። ምን ብለው ያስወሩባችኋል? አይ መልካም ነገር እንዲሆን፣ በጎ ነገር እንዲሆን፣ የእግዚአብሔር ክብር እንዲጎላ፣ የእግዚአብሔር አሰራር እንዲመጣ ክፉ ነገር መደረጉ፣ ኃጢአት መሰራቱ ትክክል ነው ብለው ጳውሎስና ሌሎች ሐዋርያት ያስተምራሉ እያሉ ስማችንን እየዞሩ የሚያጠፉ አሉ። እኛ የምንሰደብበት ጥያቄ ነው ይሄ ጥያቄ። እናንተም ደግሞ እንዲህ እየጠየቃችሁን ያላችሁት እንደዚህ እንደታማን ስለምታውቁ ሊሆን ይችላል ይሆናል የጳውሎስ ሐሳብ። ይሄ አይነቱ አስተሳሰብ፣ ይሄ አይነቱ ወሬ የተፈጠረው በጳውሎስ አይደለም። በአክራሪ አይሁዳውያን የተሰራች አደገኛ የሆነች ታርጋ ናት እነ ጳውሎስ ላይ የታሰረች። ለምሳሌ ሮሜ 5:20 ላይ ሕግ በመምጣቱ ይላል ጳውሎስ መተላለፍ ምን ሆነ? በዛ። ነገር ግን ኃጢአት በበዛበት ጸጋ አብልጦ የተትረፈረፈ ሆነ የሚለውን ሲሰሙ okay፣ ኃጢአት ሲበዛ ጸጋ ምን ሆነ? ተትረፈረፈ እያልክ ነው። ስለዚህ መልካም ነገር እንዲመጣ ክፉ ነገር እንስራ ብለህ እያስተማርክ ነው ብለው ትምህርቱን twist የሚያደርጉ ሰዎች አሉ። ይህንን ትምህርት ቁጥር 7 ላይ የተጠቀሰው አመለካከት ቁጥር 8 ላይ በጣም boldly ያጎላው፣ በራሱ ቋንቋ ያጎላው አስተሳሰብ አይሁዳውያን ጥያቄዎቻቸውን deduct እያደረጉ ከመጀመሪያው ጥያቄ የአይሁዳዊ ብልጫው ምንድን ነው ከሚለው ተነስተው በቅደም ተከተል አንዱን ጥያቄ እየጠየቁ ሁለተኛውን እየጠየቁ መጨረሻ ላይ የደረሱበት conclusion ነው። ይሄ የነሱ የስህተት አመለካከት ነው። ምንድን ነው ለዚህ ጳውሎስ የሰጠው ሐዋርያዊ ምላሽ? የእነርሱም ፍርድ ምንድን ነው ይላል? ቅን ነው። እናንተ አይሁዳዊ ስለሆናችሁ ነው አይደል የእግዚአብሔር ፍርድ አይመለከተንም የምትሉት ብሏቸዋል። ባነሷቸው ጥያቄዎች ሁሉ መለሰ። ይሄንንም ሐሰተኛ አስተሳሰብ፣ ጤናማ ያልሆነ፣ ትውልድን ገልብጦ የሚጥል፣ ኃጢአት እኮ ብትሰራ ችግር የለውም በጎ ነገር ይመጣል። ኃጢአት አንተ በሰራህ ቁጥር የእግዚአብሔር ደግሞ ጸጋ እየበዛ ይመጣል። አንተ ክፉን ባደረግክ ቁጥር በጎ ነገር እየጨመረ ይመጣል ብለው እኛንም ባላስተማርንበት የሚያሙን ሰዎች በእንደዚህም አይነት ጥያቄ ውስጥ እየተሽለኮለኩ ይህንን ትምህርትና አስተሳሰብ በሕዝብ መካከል ማጉላት ለሚፈልጉ በግልም ይሁን በቡድን የእነርሱም ፍርድ ቅን ነው ይላል። እነሱም ሳይቀሩ ከምን በታች ናቸው? ከፍርድ በታች ናቸው። ጳውሎስ እያለ ያለው እግዚአብሔር እነርሱ ላይ ሲፈርድ ትክክለኛ ነው፣ አይደለም አይሁዳውያንን የምትሉ እናንተም ወንጌልን እንዲህ ጠምዝዘው፣ የእግዚአብሔርን እውነት እንዲህ ጠምዝዘው ትውልድ በእግዚአብሔር ሉዓላዊነት ላይ እግሩን እንዲያነሳ፣ በእግዚአብሔር ልዕልና ላይ እንዲነሳ፣ በአመፅ እየተጨማለቀ እንዲኖር የኃጢአት license የሚያበጁለት ሰዎች ከእግዚአብሔር ፍርድ በታች ናቸው። እግዚአብሔር እነሱንም ይቀጣል። እነሱን ሲቀጣ ፍርዱ እውነተኛ ነው፣ ፍርዱ ቅን ነው፣ ፍርዱ ትክክለኛ ነው እያላቸው ይሄ እኮ ሩቅ አይደለም። ዛሬም አሉ ታዳጊዎችን ሳይቀሩ የሚያስቱ፣ ለአመፃቸው የሚማግዱ፣ በእግዚአብሔር ቃል ስልጣን፣ በልጁ በክርስቶስ ኢየሱስ ስም፣ በቅዱሳን ህብረት፣ በቤተ ክርስቲያን cover አሉ የሚሰሩ። እናንተ ማለት እንደዚህ sealed የሆናችሁ ናችሁ፣ እንደዚህ የተዘጋችሁ፣ እንደዚህ sealed የሆናችሁ ናችሁ ይላቸዋል። ከዛ ይሄንን አሁን ለምሳሌ መጸዳጃ ውስጥ ብጥለው፣ ይሄንን ጭቃ ውስጥ ብጥለው፣ ይሄንን ቆሻሻ ቦታ ብጥለው አካል ነው የሚቆሽሸው። አምጥተን እጥብ አድርገን ቆሻሻውን ከላዩ ካራገፍና ከከፈትነው ውስጡ still ምንድን ነው? ንጹህ ነው የሚል ትምህርት እኮ አለ። እነዚህም ከእግዚአብሔር ፍርድ በታች ናቸው። ቅዱሳት መጽሐፍት የኃጢአት license አይደሉም። የእግዚአብሔር ጸጋ የኃጢአት license አይደለም። የእግዚአብሔር ቸርነት፣ የእግዚአብሔር ምሕረት፣ የእግዚአብሔር መቻል የኃጢአት license አይደለም።